በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከረመዳን ወር መግባት ጀምሮ የሉቅማን በቤልጅየም ኢትዮጵያ ሙስሊሞች ማህበር በየዕለቱ የቁርአን ማስታወሻ እያቀረበላችሁ ይገኛል። በዛሬው ዝግጅት ደግሞ የእስካሁኑን ፕሮግራሞች ወደ ኋላ መለስ ብለን እንድናይ ይረዳሉ ብለን ያሰብናቸውን ጥያቄዎች አዘጋጅተንላችኋል። ሁሉም የጀማው አባላት የነቃ ተሳትፎ እንደምታደርጉ ተስፋ እናደርጋለን። ጥያቄዎቹም እንደሚከተለው ተሰናድተዋል።
አይሏል ምክር ጎሎብኝ፣ ልሳን ናፍቆኛል የሚያስታውሰኝ፣ የአይኔ ማረፊያ የት ይሆን ያለው? ባላህ መንገድ ላይ የተገናኘ ነው። ባላህ መንገድ ላይ።
ጥያቄ ቁጥር 1። ቁርአንም የሰው ሙሉ የህይወት መመሪያ ሲሆን ከፈጣሪያችን አላህ ሱብሓነሁ ወተዓላ የወረደ ነው። ይህ መመሪያ በየትኛው ወርና ቀን ነው ከአላህ ሱብሓነሁ ወተዓላ ወደ ሰዎች መውረድ የጀመረው? ለስንት ጊዜ ያክልስ ቀጠለ?
መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
ጥያቄ ቁጥር 2። ለሚከተሉት ሁለት ጥያቄዎች እውነት ወይም ሐሰት በማለት በመመለስ ለመልሶ ከቁርአን መረጃን ያጣቅሱ። የመጀመሪያው፣ በሽተኛ ወይም በጉዞ ላይ የሆነ ሰው ረመዳንን መጾም ባይችል ባልጾመባቸው ቀናቶች ልክ ማስተካከያ ወይም ቀዳ ማውጣት በራሱ ፍቃድ ካልሆነ በስተቀር ግዴታ የለበትም። እውነት ወይም ሐሰት ብለው ይመልሱ። ሁለተኛ፣ አንድ ሰው እርሱ ቢሰጠው የማይቀበለውን ነገር ለሌሎች ቢሰጥ በኢስላም እንደ መልካም ድርጊት ወይም ሰደቃ ይቆጠርለታል። እውነት ወይም ሐሰት? መረጃን ከቁርአን ያጣቅሱ።
አላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት
ጥያቄ ቁጥር 3። የሚከተሉት የቁርአን አያዎች የሚገኙበት የሱራ ስም ተጠቅሷል። የአያት ቁጥሩን ይናገሩ። የመጀመሪያው ሱረቱል አልኢምራን።
لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور.
በገንዘቦቻችሁም በነፍሶቻችሁም ትፈተናላችሁ። ከነዚያ በፊት መጽሐፍ ከተላከላቸውና ከአጋሪዎችም በርካታ መጥፎ ነገሮችን ትሰማላችሁ። ከታገሳችሁና አላህን ከፈራችሁ ይህ ድርጊታችሁ ከታላላቅ ክንውኖች ይፈረጃል። ሁለተኛው ሱረቱል አልማኢዳ።
يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
እናንተ ያመናችሁ ሆይ ለአላህ ቀጥተኞች በትክክል መስካሪዎች ሁኑ። ሕዝቦችንም መጥላት ባለመስተካከል ላይ አይገፋፋችሁ፣ አስተካክሉ። እርሱ ማስተካከል ለአላህ ፍራቻ በጣም የቀረበ ነው። አላህንም ፍሩ። አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ሶስተኛው ሱረቱል ኒሳ።
يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንና ከእናንተም የስልጣን ባለቤቶችን ታዘዙ። በማንኛውም ነገር ላይ ብትከራከሩ በአላህና በመጨረሻው ቀን የምታምኑ ብትሆኑ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት። ይህ የተሻለ መጨረሻውም ያማረ ነው።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
ጥያቄ ቁጥር 4። ከባለፉት 7 ቀናት የቁርአን ማስታወሻዎች ውስጥ ከተማራችሁት ውስጥ ቢያንስ ሶስት ቁም ነገሮችን ጻፉ ወይም ተናገሩ።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
ማሳሰቢያ፣ እነዚህ ቀደም ብለው የቀረቡት አያዎች በቁርአን ውስጥ በተለያዩ ቦታዎች ተደጋግመው ሊገኙ ይችላሉ። በባለፉት 7 ቀናት ውስጥ ከተዳሰሰው ማለትም ከመጀመሪያዎቹ ሰባት የቁርአን ክፍሎች ወይም ጁዝ ውስጥ የወጡት ብቻ በትክክለኛ መልስነት ይወሰዳሉ። የመጀመሪያው ሳምንት ጥያቄዎች መልሶች በሁለተኛው የረመዳን ሳምንት ውስጥ ማለትም ከረመዳን 8 እስከ ረመዳን 15 ባሉት ቀናቶች ከተላኩ ብቻ ተቀባይነት ይኖራቸዋል። መልሶን ለፕሮግራሙ አቅራቢ በግል በስካይፒ፣ በቫይበር፣ በዋትሳፕ ወይም text መልእክት ሊልኩ ይችላሉ። ከ1 እስከ 3 ለሚወጡ አሸናፊዎች በማህበራችን የኢድ አልፈጥር በዓል ላይ የተዘጋጀላቸውን ልዩ ሽልማት ይረከባሉ። መልካም ውድድር።